ተመልካቾቻችን፣ ሳምንት ከዘላለም መራዊ ጋር የነበረንን ቆይታ ተከታትላችኋል ብዬ አስባለሁ። ዘላለም መራዊ በተለይም የህይወት ተሞክሮ ነው፣ እንደዚሁም ደግሞ በቱሪዝም ዘርፍ እያደረጋቸው ያሉትን እንቅስቃሴዎች በስፋት በክፍል አንድ አጫውቶናል። ክፍል ሁለቱን እንቀጥላለን። ዛሬም ቆይታችሁ ከኛ ጋር ይሁን። ምናልባት አሁን ስለ ቱሪዝም ኢንዱስትሪው ስታነሳ ምንድን ነው እየታወሰኝ ያለው፣ ኢትዮጵያ ውስጥ ካሉ ምቹ ሁኔታዎች አንጻር የቱሪዝም መዳረሻ ስፍራዎች በተገቢው መንገድ ለዓለም ተዋውቀዋል የሚል ግምት አለ?
አዎ፣ እንግዲህ የኢትዮጵያ ቱሪዝም ኢንዱስትሪ ትልቅ የመረጃ፣ ትልቅ የ promotion ክፍተት አለበት። መንግስት ባለው በጀት አቅሙ የፈቀደውን፣ ከአቅም ጋር ነው የምትሄደው። Promotion አቅም ነው። ዛሬ በቀን ውስጥ አራት አራት ጊዜ ቢቢሲ ላይ፣ ሲኤንኤን ላይ፣ አልጀዚራ ላይ እና እነዚህ ኒውስዊክ፣ እነ ሲሲቲቪ የሚባሉ ዓለም አቀፍ ይዘት ያላቸው ሚዲያዎች ላይ ሶስት ሶስት ጊዜ እንኳን promote ብታደርግ ምናልባት የኢትዮጵያ መንግስት ለቱሪዝም promotion ከሚይዘው በጀት ለአንድ ሳምንት ላይበቃ ይችላል። ሌሎቹ ሀገሮች ያላቸውን የሀብት ለቱሪዝም ኢንዱስትሪው ከፍለው ነው መቀበል የሚጀምሩት። መንግስት እዚህ ላይ ትልቅ አጽንኦት ሰጥቶ መስራት ያለበት ጉዳይ ነው። የቱሪዝም promotion በ tour operator ኡ የተሰራው ይበልጣል በ government ከተሰራው፣ በመንግስት ከተሰራው እኔ ሌላው ቱሪዝም ኢንዱስትሪ ውስጥ ያለው የሰራው ይበልጣል። ይሄንን ስል መንግስት አልሰራም እያልኩ አይደለም። የአቅም ውስንነት አለ፣ የበጀት ውስንነት አለ። መንግስት በጀት ሲይዝ ለኢትዮጵያ ቱሪዝም promotion፣ ኢትዮጵያ እኮ ያላት agriculture ና ቱሪዝም ብቻ ነው። ኢንዱስትሪ ገና ከውጭ እንዲመጣ እየጋበዝን ያለነው ነገር ነው። በእጃችን ያለውን ነገር ነው ማሳደግ የሚገባን። ለ agriculture ከተለያዩ ዓለም አቀፍ ተቋማት ብድር እየመጣ ኢትዮጵያ ውስጥ ገንዘብ ይረጫል። ቱሪዝም ኢንዱስትሪውም ልክ እንደዛ ከተለያየ ዓለም አበዳሪ ሀገራት፣ ከተለያየ donor ኦች ገንዘብ እየመጣ ኢንዱስትሪው ላይ ሊበተን ይገባል። ሳትሰራ የምትከፍለው የምታመጣው ነገር የለም። ቱሪዝም ደግሞ promotion ነው የሚፈልገው። ከዚህ ተነስተህ ዱባይ ስትሄድ ኤምባሲያቸው ለቪዛ ስትገባ ወይም ሌላ አውሮፓ ሀገር አሜሪካን ስትሄድ ኤምባሲያቸው ስትገባ ጀምሮ በ screen ስለ ቱሪስት መዳረሻቸው promote ያደርገዋል። ቪዛ ይሰጥህም አይሰጥህም schedule ማድረግ እንድትችል። ነጮቹ ከአንድ ዓመት በፊት ነው ኢትዮጵያን ወይም አፍሪካን ለማየት schedule የሚያደርጉት። በዛ schedule ውስጥ ምን የት ላይ ይገባል ብለው ጎግል ያደርጋሉ። Interesting የሆኑበትን ነገር ከጎግል ላይ በሚያገኙት መረጃ ተነስተው ኢትዮጵያ ውስጥ ያለ tour company communicate ያደርጋሉ። Even ኢትዮጵያን ከ10 ዓመት በኋላ ወደ ኋላ ተመለስና ጎግል አድርግ እስቲ። Before 10 years ኢትዮጵያ የነበራት image ጦርነት፣ ድርቅ፣ እርስ በርስ ጦርነት፣ ከተለያዩ አፍሪካ ሀገራት ጋራ፣ ከሶማሊያ ጋራ፣ ከኤርትራ ጋራ፣ ከሌሎች ሀገሮች ጋር ያላትን የጦርነት ታሪክ ነው even ጎግል ውስጥ እንደ resource ተደርጎ የተቀመጠው። ዛሬም ጎግል ስታደርግ የሚወጣው ያ ታሪካችን ነው። በተሻለ አቅም ከ10 ዓመት ደግሞ ወደዚህ ወጣቱ ሰልጥኗል፣ ከቴክኖሎጂ ጋር ተዋውቋል። እያንዳንዱ ኢትዮጵያዊ ኢትዮጵያ ውስጥ በሚያደርገው እንቅስቃሴ ያነሳትን አንድ ፎቶ ወደ online system ውስጥ ይከታል። ራስህንም አንሳ፣ ከራስህ ጀርባ ሀገር አለ። አካባቢንም አንሳ፣ በየትኛውም social media የምታነሳት ፎቶ ኦንላይን ውስጥ እስካስገባህ ድረስ የጎግል ቋት ውስጥ ይሄዳል። ስለዚህ ዛሬ ኢትዮጵያ ብለህ ስትገባ በጣም ብዙ መልካም ገጽታችንን የሚያሳዩ ነገሮች መፈጠር ጀምረዋል። ወጣቱ፣ ሌላውም ደግሞ የዚህ ቴክኖሎጂ ተጠቃሚ የሆነው generation ጠቅላላ post የሚያደርገው ወይም ወደዚህ ወደ መረጃ ቋት ውስጥ የሚከተው picture መልካም ስለሆነ፣ ትናንትናና ከትናንት ወዲያ ከ10 እና ከ15 ዓመት በፊት ግን ስለኛ bad image ፎቶ እየተነሳ ነበር ወደ መረጃ ቋት የሚከተተው። ያንን እንዴት አጥፍተን ዛሬ ስለ ኢትዮጵያ ጎግል ባደረግክ ቁጥር የቱሪስት መዳረሻዎቿ፣ ሀብቶቿ፣ ውበታችን፣ በብሔር ብሔረሰብ ተከፋፍሎ ያለው የተገመደው ማንነታችን፣ የኢትዮጵያ የተለያዩ ተፈጥሯዊ፣ ዛሬ እኮ ኢትዮጵያ አንድ ሀብት አይደለም ያላት። በደቡብ ብትሄድ ብዙ፣ በሰሜን ብትሄድ ብዙ፣ በምስራቅ ብትሄድ፣ በምዕራብ ብትሄድ፣ በሄድክበት መንገድ ሁሉ የቱሪስት መዳረሻ አለ። ብዙዎቻችን የምናስጎበኘው ላሊበላን፣ አክሱምን፣ አርባ ምንጭን፣ ከዛ ባሌ mountain ባልተሄደበት መንገድ ብትሄድ በጣም ብዙ ቱሪስት መዳረሻ መሆን የሚችሉ ቦታዎች አሉ። እነዚህን promote ማድረግ ስንችል በ10 ዓመት ውስጥ የገነባነው ነገር more ያድግና ኢትዮጵያ በቱሪዝም promotion የተሻለ ደረጃ ላይ ትደርሳለች። ስለዚህ ያለ promotion ቱሪዝም የትም አይደርስም። እኔ የኔን መጽሐፎች distribute ለማድረግ ዓለምን ዞሬያለሁ። አሜሪካን፣ አውሮፓ፣ ኤዥያ፣ Middle East፣ አፍሪካን ሀገር፣ ሲሸልስ ቱሪስት የሚገኙባቸው South Africa፣ ኬንያ፣ Egypt፣ እስራኤል በጣም ብዙ ሀገሮች ላይ ሄጃለሁ የኔን መጽሐፎች distribute ለማድረግ። ትልልቅ trade fair ኦች ላይ ከኢትዮጵያ አየር መንገድ ጋር ተጉዣለሁ። ስፖንሰሮቼ ናቸው የኢትዮጵያ አየር መንገድ፣ በጣም ላመሰግን እወዳለሁ በዚህ አጋጣሚ። እና ዓለም ላይ ስዞር ኢትዮጵያ የምትባለውን ሀገር የማያውቅ አስጎብኚ አለ። ትልልቅ number of group ወደ አፍሪካ የሚልኩ እነ ዚምባብዌ፣ እነ ኬንያ ካታሎግ፣ የሀገራቸውን ካታሎግ ሰርተው በየቱሪስት አስጎብኚ ድርጅቶች ውስጥ፣ የቱሪስት ወደ አፍሪካ የሚልኩ company ዎች ውስጥ ካታሎግ አለ። ቁጭ ብዬ ሳይ ቱሪስቱ ይመጣል። እነዛን agent ኦች ሲያናግር ወደ አፍሪካ መሄድ እፈልጋለሁ፣ ኢትዮጵያም፣ ኬንያም፣ ሞዛምቢክም፣ ታንዛኒያም፣ South Africa ም ብሎ አይጠይቅም። አፍሪካን መጎብኘት እፈልጋለሁ ነው የሚለው። Manual ነው የሚሰጡት። ኬንያ ይሄን ትመስላለች፣ ኢትዮጵያ ይሄን ትመስላለች፣ ግብጽ ይሄን ትመስላለች ብሎ manual ነው የሚሰጡት። የትኛው manual ኣችን ነው እነዛ ቢሮዎች ውስጥ ያለው? የሚያውቋት እንኳን ቢኖሩ ኢትዮጵያን የሚያውቁ ሀገሮች በነ ኃይሌ ገብረስላሴ ኢትዮጵያ አሁን በጣም ብዙ በአትሌቲክስ ትታወቃለች። በተለያዩ ዓለም አቀፍ መድረኮች ላይ በምንነሳባቸው burning የሆኑ issue ዎች ኢትዮጵያ ትታወቃለች። እነሱ ሰዎች እንኳን የኔን መጽሐፎች colorful ነው፣ picture ኦች አሉት፣ ሆቴሎቻችን ምን ይመስላሉ፣ መዳረሻዎቻችን article አለው ውስጡ፣ መዳረሻዎቻችን ምን እንደሚመስሉ በጽሁፍና በምስል የተደገፈ ነው። Colorful የሆኑ የሆቴሎቻችንን፣ የሪዞርቶቹን ያሉንን የ service quality የሚያሳይ ይዘት አለው መጽሐፉ። እዛ ውስጥ ገብተው ሲያዩ "Are you kidding me" ነው የሚሉት። እየቀለድክ ነው? ይሄ ኢትዮጵያ ነው? ራዲሰን ብሉ ኢትዮጵያ አለ እንዴ ይሉሃል። ሂልተን እንዴት ኢትዮጵያ ሊኖር ቻለ? ደሃ አይደላችሁ ወይ ያለኝ ሰው አለ። እስከዚህ ድረስ ያለንን image build ማድረግ አልቻልንም። ይሄ የቱሪዝም promotion ጉድለት ነው። ስለዚህ ኢትዮጵያ promote አልተደረገችም። ኢትዮጵያ ከአፍሪካ የተሻለ የቱሪዝም መዳረሻ መሆን የምትችል ሀገር ናት። ይህንን promote ማድረግ ካልቻልን ትርጉም የለውም። ስለዚህ መንግስት ለሌሎች ፕሮጀክቶች፣ ለኢንዱስትሪው ዛሬ በየቦታው ላይ ብድር እየተፈለገ የኢንዱስትሪ ፓርክ እየተሰራ ነው። በጣም ያስደስታል። በጣም number of group፣ በጣም ብዙ የሆነ number of group እዛ ውስጥ ትይዛለህ። በጣም ብዙ ሰራተኛ መያዝ ይችላል። ያ የኢንዱስትሪ ፓርክ ምን አይነት ሰራተኛ ነው የሚይዝልን? ስንት ሰውስ የሰለጠነ ኃይል እየያዘልን ነው? በርካታ ኢንዱስትሪ ፓርኮች የሰለጠነውን ባለሙያ ከውጭ አድርገው labor ኡን ነው ከኛ እየተጠቀሙ ያሉት። ቱሪዝም ኢንዱስትሪን ብታሳድግስ አስጎብኚው ይጠቀማል፣ guide ኡ ይጠቀማል፣ አገር ከውጭ ምንዛሬ ትጠቀማለች፣ ማህበረሰብ ከ destination ይጠቀማል። Chain ኡ ትልቅ ነው። በተለይ community base የሆነ ቱሪዝም ላይ ከሰራህ community ው ለቱሪዝም ኢንዱስትሪው ግብዓት የሆኑ ነገሮችን ማቅረብ እንዲችል አድርገህ ከገራኸው፣ ካሰለጠንከው በየመዳረሻው ላይ ትልቅ resource መሆን ይችላል። Community ውን የሚጠቅም ነገር መስራት የምትችለው በቱሪዝም ነው። ኢትዮጵያ ከእርሻ ቀጥሎ ያላት ትልቁ ሀብት ቱሪዝም ነው። ሁለቱን ሀብቶች መጠቀም ካልቻለን ኢንዱስትሪው ቢመጣ ነዳጅ ቢወጣ የቱሪዝም ኢንዱስትሪውን ያህል ጥቅም ላያመጣ ይችላል። ካልሰራንበት ግን ከየትኛውም ኢንዱስትሪ ያነሰ ነው ማለት ነው።
መልካም፣ እንግዲህ ምናልባት ከዚህ ጋር በተያያዘ አንተ አንስተዋል። እንዳንተ አይነት በጎ ሰዎች፣ ምናልባት በሙያ ውስጥ እንደዚህ ጠልቀው ያዩ ሰዎች እንዲህ recommend ማድረግ ይችላሉና እንደው መንግስት አሁን ካለው የአቅም ውስንነትም አንጻር ወይ ደግሞ ትኩረት ካለመስጠትም እንበለው እንደዚህ አይነት ነገር ሆኖ የግሉ ዘርፍስ አሁን አንተ እንደምትሰራቸው የቱሪዝሙን ኢንዱስትሪ ለማስተዋወቅ፣ የቱሪስት መዳረሻ ስፍራዎችን ለማስተዋወቅ፣ አገርን መልካም ገጽታ ግንባታ በዚህ angle ያለውን እንትን ለማድረግ ምን ማድረግ አለበት ትላለህ? እንደዚህ cooperate ሆኖ አብሮ የመስራቱን ሁኔታ ስታስብ።
አዎ፣ እንግዲህ እኔ ብዙ ጊዜ የምጠቀማት አንድ ቋንቋ አለችና አንድ word ምንድን ነው? ቱሪዝም ኢንዱስትሪ ውስጥ ስትሰራ ቱሪዝም እንደ እንጎቻ ጋግረህ የምትበላው ቢዝነስ አይደለም። እንጎቻ ከሆነ ለአንተ ነው የሚሆነው። እኔ የትኛውም ዓለም አቀፍ trade fair ላይ ሄጄ ስለ ድርጅቴ profile የሚያሳይ፣ የኢትዮጵያ የተወሰኑ attraction ኦችን የሚያሳይ ትንሽ pamphlet ወይም ብሮሸር ይዤ ሄጄ በተለያዩ የቱሪስት መዳረሻ ቦታዎች promote በሚያደርግ ኤግዚቢሽኖች ላይ፣ trade fair ኦች ላይ ብሳተፍ ለድርጅቴ ለአመት በቂ የሚሆን ቢዝነስ ሰርቼ መምጣት እችላለሁ። ነገር ግን እንደ አንድ ቱሪዝም ኢንዱስትሪ ውስጥ እንዳለ ሰው የአገሪቷን ቱሪዝም ለመሸጥ መሄድ መቻል አለብን። የምናወራው ቋንቋ እኔ ስለ ዘላለም ቱር ካወራው፣ አንደኛው ስለ ራሱ company ካወራ፣ ሌላኛው ስለ ራሱ company ካወራ እኛ አንድ አይደለንም ማለት ነው። ስለ ግል ስለ እንጎቻ ነው የምናወራው። ትልቅ እንጀራ ጋግረን ዙሪያውን ከበን መብላት የምንችልበት opportunity አለ ኢትዮጵያ ውስጥ። ያንን opportunity እንዴት ነው መጠቀም የምንችለው? እኔ፣ አንተ፣ ሌላው አስጎብኝ ኢንዱስትሪ ውስጥ፣ ሪዞርት ኢንዱስትሪ ውስጥ፣ ሆቴል ኢንዱስትሪ ውስጥ፣ ሎጅ ኢንዱስትሪ ውስጥ የቱሪስት እቃዎችና የቱሪስት አገልግሎት ሰጪ የሆኑ ተቋማት ጠቅላላ ህብረት ፈጥረው ኢትዮጵያን promote የሚያደርግ በግሉ ነው ማወራ፣ መንግስትን ሳንጠብቅ። Tour operator association የራሱ interest አለው። የሆቴሎች association ሌላ interest አለው። የሪዞርቶችና የቱሪስት መዳረሻ association አለ በየቦታው። እነዛ አሶሲዬሽኖች እንዴት merge አድርገው ለሀገር የሚበቃ ለሀገር የሚተርፍ ነገር መስራት ይችላሉ? ዛሬ እኔ ከማለት ይልቅ እኛ ማለት value አለው። እኔ እመጣልሃለሁ ስልህና እኮ እኛ እንመጣብሃለን ስልህ እኮ የማስፈራት ግርማ ሞገሱ የሚበልጠው እኛ ነው። እኛ ስትሆን አቅም ያለው ነገር መስራት ትችላለህ። ስለዚህ አቅም ፈጥረን ዛሬ ጠቅላይ ሚኒስትራችን ዶክተር አብይ ዲያስፖራው $1 ቢያዋጣ በወር በአመት calculate ተደርጎ በቢሊዮን የሚቆጠር ገንዘብ በወርና በአመት የሚመጣበትን ቀመር ነግረውናል። ዛሬ እኔ በግሌ ከ4ና 5 ሚሊዮን ብር በላይ ለዚህ tourist guide book አውጥቻለሁ። ይሄ ሁሉ ጫና እኔ ጋር ለምን መጣ? ለምን ይሄንን ጫና እኔ ብቻዬን መሸከም ፈለግኩ? ሌላው ሰው motivation ኑ ስላሌለው መነሳሳት ስላሌለ አይደለም። ሁሉንም ሰው ይሄንን አስተሳሰብ እኔ የሚለውን ስሜት ትቶ እኛ እንደ ሀገር ማሰብ የሚችልበትን አስተሳሰብ ሰው ውስጥ ማስረጽ ያስፈልጋል። በየሚዲያው ላይ የመልካም ገጽታ ግንባታ፣ የመልካም ገጽታ ግንባታ ይባላል። እኛ የመልካም ገጽታ ግንባታችንን የምንሸጥበት ጊዜ አይደለም። መልካም ገጽታ የምንገነባበት ጊዜ አይደለም። አሁን መልካም ገጽታችንን የምናስተዋውቅበት ጊዜ ነው። ተሻግረናል ከግንባታ። ኢትዮጵያ በእናትና በአባቶቻችን ደምና አጥንት ተከብራ ታፍራ የኖረች ተገንብቶ የመጣ የቱሪዝም ሀብት በእግዚአብሔር የተቸረ በፈጣሪ የተቸረ የቱሪዝም ሀብት ያላት ሀገር ናት። ይችን ሀገር እንዴት ነው አንተ ልትገነባት የምትችለው? የትኛውን የቱሪስት attraction ነው ዛሬ ያለው ትውልድ የሰራው? በቅጡ እንኳን መንገድና ሎጅ ሰርተን ሆቴል ሰርተን ሪዞርት ሰርተን የሚመጣውን እንግዳ ማስተናገድ ያቃተን ጊዜ ነው ያለው። ስለዚህ ኢትዮጵያ የተገነባ ማንነት ያላት ሀገር ናት። የ3000 ዓመት ታሪክ ያላት ሀገር ናት። በተፈጥሮ ኢትዮጵያ ውስጥ ያሌለን ነገር የበረዶ መንሸራተቻ ተፈጥሯችን ስለማይፈቅድ የለም። ነገር ግን በአንድ season ውስጥ ዛሬ አዲስ አበባ ዝናብ ነው አይደል? ክረምት ነው። አፋር ብትሄድ እልም ያለ እሳት ነው። 49 እና 50 ዲግሪ ሴንቲግሬድ የሚንቀለቀልበት እሳተ ገሞራ የምታይበት ሀገር ነው። ሄደህ ሰሜን mountain ደግሞ ስትሄድ በረዶ የሚሰራ ቅዝቃዜ የሚፈጠርበት ነው። ባሌ mountain ሰናቴ ስትሄድ 0 ዲግሪ ሴንቲግሬድ የሚገባበት ጊዜ አለ። አዲስ አበባ ላይ ስትመጣ ወይዘሩ ደግሞ ወይና ደጋ ይሆናል። ደቡብ ደግሞ ስትሄድ እንደዚሁ ቆላ ይሆናል። ይህን አይነት ሶስትና አራት አይነት weather ኦች በአንድ season ውስጥ የምታስተናግድ ሀገር ናት። ኢትዮጵያ ውስጥ high season፣ low season እያልን የቱሪስት እንትኖቹን season ኦቹን ከፋፍለናቸዋል። ኢትዮጵያ እኮ season ሳትጠብቅ የምታስጎበኛት ሀገር ናት። ታሪኩ አለ፣ ባህሉ አለን፣ ተፈጥሮ አለን። ሰው ሰራሽ የሆኑ በጣም ብዙ የማይዳሰሱ የቱሪዝም ሀብቶች አሉን። እነ ፊቼ ጨምበላላን ውሰድ፣ እነ ኢሬቻን ውሰድ፣ እነ አሸንዳን ውሰድ፣ ጥምቀትን ውሰድ፣ እነ ድሬ ሼክ ሁሴን ላይ የሚከበር ትልቅ የቱሪዝም ፌስቲቫል አለ፣ ለቱሪዝም ግብዓት መሆን የሚችል በእስልምና እምነት የሚከበር። እነዚህን ሁሉ ሰው ሰራሽ የሆኑ የማይዳሰሱ ሀብቶች ይዘህ season አስቀምጠን አሁን እኛ ሀገር low season ነው እንላለን። ሌሎቹ የዓለም ሀገራት አመቱን በሙሉ ቱሪስቱ ይጎርፋል።
ስለዚህ ወደ መጣሁበት ነጥብ ልመለስልህና ኢትዮጵያን በዚህ መልኩ ሊያስተዋውቅ የሚችል ሶስት የቱሪስት guide መጽሐፍ አሳትሜያለሁ። ከስዊዘርላንድ ጄኔቫ ዓለም አቀፍ award ተሸልሜያለሁኝ። ከአሜሪካን ሂውስተን እንደዚሁ ዓለም አቀፍ የ social responsibility award ተሸልሜያለሁኝ። እነዚህ ሁሉ ለእኔ ስኬት አይደሉም። እነዚህ ሁሉ ማንቂያ ደውሎች ናቸው። ገና ለኢትዮጵያ ልሰራ የሚገባኝ ብዙ ነገር አለ ብዬ አምናለሁ። በእኔ አቅም የእኔ እውቀት በጣም ትንሽ ናት፣ ኢምንት ናት። ከማንም በቱሪዝም ኢንዱስትሪ ውስጥ ካለ ሰው ያነሰ እውቀት ያለው ሰው ነኝ። ነገር ግን ሚሊየን ተራራ የሚያክል እውቀት ቢኖርህ ባለህ እውቀት ለሀገርህ አንድ ነገር contribute ማድረግ ካልቻልክ ከመሀይም ሰው አትሻልም። ስለዚህ እኔ ከማንም ሰው ተሽዬ አይደለም ይሄን የሰራሁት። በእውቀት ባለኝ capacity ከሌላው የተሻለ ሆኜ አይደለም። በገንዘብም እንደዛው ከኔ የተሻለ አቅም ያላቸው ትልልቅ አስጎብኚ ድርጅቶች አሉ። በአመት እስከ 4000፣ 5000፣ 6000 እንግዶች ማምጣት የሚችሉ። እኔ ምናልባት ያንን capacity ላልደርስበት እችላለሁ። ነገር ግን እኔ ካገኘሁት ነገር ላይ ለሀገሬ ቱሪዝም ኢንዱስትሪ ምን contribute አድርጌያለሁ? ራስን ስትጠይቅ ምንም። ዛሬም ውስጤ የሚለኝ ምንም አላደረክም ነው።
እሺ፣ በመጨረሻም ዘሌ እስቲ በዚህ በቱሪዝሙ ዘርፍ መሆን አለባቸው ብለህ የምታስባቸው ነገሮች ካሉ፣ እንደ ማጠቃለያ የምታነሳቸው ነገሮች ካሉ።
አዎ፣ እንግዲህ እንደ ማጠቃለያ ሳነሳ ያነሳናቸው ሀሳብ የተለያዩ ሀሳቦች ናቸው። ጥሩ ነበሩ ቱሪዝም ላይ ያነሳናቸው issue ዎች። ነገር ግን መንግስት እስከዛሬ ድረስ ከነበረው ትኩረት ሰጥቶ ኢንዱስትሪው የተሻለ ደረጃ ላይ ሊደርስ የሚችልበትን ስራ መስራት አለበት የሚል ማሳሰቢያ መስጠት እወዳለሁ። ለምን ኢንዱስትሪው ያለ መንግስት ድጋፍ የትም አይደርስም። የግሉ ሴክተር ወይም በቱሪዝም ኢንዱስትሪ ውስጥ ያለው ማህበረሰብ የአቅም ውስንነት አለ። ከግለሰቡ ደግሞ መንግስት የተሻለ አቅም አለውና ይሄ የቱሪዝም ኢንዱስትሪ ቢያድግ ለሀገር ይጠቅማል። ዛሬ ደግሞ ያለው የቱሪዝም ግብዓት የሆኑ መዳረሻዎቹ፣ መንገዱ የተሻለ ደረጃ ላይ ደርሷል ድሮ ከነበረው ስታወዳድርና ይሄንን ደግሞ አሁን ባለው ሀገራዊ ትስስር ውጭ ያለውም ሰው ለሀገሩ positive thinker እስከሆነ ድረስ ውጭ ያለውን ማህበረሰብ ኢትዮጵያውያን ጋር ያለው ህብረት መጣመር መደመር ከሆነ at least ኢትዮጵያ ውስጥ ከኢትዮጵያ ውጭ ያለው እያንዳንዱ ሰው አንዳንድ ሰው መላክ ቢችል ወደ ኢትዮጵያ፣ ኢትዮጵያ ውስጥ ይሄ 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 ያለ ብሎ ኢትዮጵያ ያላትን የቱሪዝም ሀብት አስተዋውቆ አንድ ቱሪስት መላክ ቢችል number of million በሚሊዮን የሚቆጠሩ ቱሪስቶች ኢትዮጵያን በአመት address ያደርጓታል። እነዛ ደግሞ ሰዎች mouth to mouth ሄደው ደግሞ ሀገራቸው ላይ ለሚያውቁት ሌላ ሰው ያወራሉ። ስለዚህ ኢትዮጵያን በዚህ መልኩ promote ማድረግ የሚቻልበት አዲስ opportunity አለ። ያንን ተጠቅመን ኢትዮጵያን የተሻለ promote አድርገን ኢንዱስትሪ ውስጥ በርካታ ወጣቶችን መፍጠር እንችላለን። የስራ እድሉ ሰፊ ነው። ብዙዎች ኢትዮጵያ ካላት የቱሪዝም ሀብት አንጻርም ወደዚህ ኢንዱስትሪ ውስጥ እንዲገቡ ሁላ እንጋብዛለን። ለምን ኢንዱስትሪው የሰው ኃይል የለውም። በጣም ብዙዎች ቱሪዝሙ frustrate ስለሚያደርግ በየጊዜው በተለያዩ ምክንያቶች ቱሪዝሙ collapse ስለሚያደርግ ኢንዱስትሪ ውስጥ መግባት ይፈራሉ። ነገር ግን ይሄ በጣም hopeful የሆነ በጣም ወደፊት ትልቅ ተስፋ ያለው ኢንዱስትሪ ነው ቱሪዝም። ለምን ኢትዮጵያ ከእርሻ ቀጥሎ ያላት ትልቅ ሀብት ቱሪዝም ነው። ወጣቱ ወደዚህ ኢንዱስትሪ ውስጥ በነቂስ ገብቶ ስለ ሀገሩ አውቆ ተምሮ የተሻለ quality service መስጠት እስከቻለን ድረስ ኢትዮጵያ ወደ ተሻለ ነገር ማደግ ትችላለች የሚል እምነት አለኝ። በተረፈ ያው የህይወት ልምዴ እንግዲህ ቢጠቅምም ባይጠቅምም ካለኝ ሙያ ጋር አያይዤ በዚህ መልኩ ገልጫለሁ። ለኦቢኤን በጣም የከበረ ምስጋና አቀርባለሁ ለዚህ ስለጋበዛችሁ።
ዘሌ፣ ከኛ ጋር ቆይተህ በክፍል 2 ፕሮግራማችን ላይ ተገኝተህ የህይወት ተሞክሮህን ስላደረስከን፣ አክብረህ እዚህ ድረስ ስለመጣ በተመልካቾች ስም እጅግ አድርጌ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። እናንተም ከኛ ጋር ሆናችሁ ጊዜ ሰጥታችሁን ስላዳመጣችሁን ስለተከታተላችሁን እናመሰግናለን። ከካሜራ ባለሙያ መሐመድ ኤቢሶ ጋር በመሆን እንደዚሁም ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ የቆየሁት ታጠቂዳው ነኝ። ሳምንት እንገናኛለን። መልካም ጊዜ።